በአዲሱ ዓመት ክፉ ነገሮችን በማራቅና በመተሳሰብ ጎንደርን ማልማት እንደሚገባ የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ቻላቸው ዳኘው ተናገሩ። በአዲሱ ዓመት የከተማዋን ሰላም ይበልጥ በማረጋገጥና የአካባቢውን ሀብት በማልማት የሕዝቡን ኑሮ ለማሻሻል መስራት አለብን ብለዋል። ተቀዳሚ ምክትል ከንቲባው አገኘው አበባው ዝርዝር ዘገባ አለው።
የዛሬ ትጋት ለነገ ትሩፋት በሚል ሀሳብ በጎንደር ከተማ የሚገኙ ህጻናት፣ ወጣቶችና አረጋውያን በከተማው እየተሰሩ ያሉ ስራዎችን ተመልክተዋል። የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኘው በመጪው አዲስ ዓመት የአካባቢውን ሀብት አውቆና ለይቶ የህዝብን ኑሮ በሚያሻሽል መልኩ መሰራት እንዳለበት ጠቅሰዋል።
ቀጣይ ዓመት ከተማችን ብሩህ ተስፋ የሚታይባት፣ ከጠያቂነት ወደ ተጠያቂነት የምትሸጋገር ከተማ፣ ብዙ ሀብቶች አሉን። ብዙ ልማት ማልማት የሚችል ጸጋዎች አሉ። እነሱን ለይቶ ተጠቅሞ ህዝባችን ተጠቃሚ የምናደርግበት።
ተቀዳሚ ምክትል ከንቲባው በመልእክታቸው በአዲሱ ዓመት በመተሳሰብ ክፉ ነገሮችን አርቆ ጎንደርን ማልማት የሚጠይቅ ጉዳይ መሆኑን አንስተዋል።
ህጻናት፣ ወጣቶች ትምህርት ቤት በሰላም ደርሰው የሚመጡበት፣ ክፉ ነገር የማንሰማበት ዓመት ለማድረግ የእናንተን ርብርብ፣ የእናንተን ሀሳብ፣ የእናንተን ተግሳጽ እንፈልጋለን። በዚሁ እጅ ለእጅ ተያይዘን ጎንደርን ወደ ዘመኗ ወደ ከፍታዋ ለማድረስ የምንሰራ መሆኑን በዚህ አዲስ ዓመት ላበስር እወዳለሁ።
በመድረኩ የተሳተፉ አባቶችና ወጣቶች በ2017 ዓ.ም ሰላምና ልማትን በማስቀደም ስራዎችን መፈጸም እንደሚገባ አቶ አድማስ ደሞዝና ወጣት እርዚቅ አብዱልቃድር ተናግረዋል።
2017 ዓ.ም. አገር ለምታ ሰላም ሆና ማየት እንፈልጋለን። በውጭም ሆነ በአገር ውስጥ ያሉ ቤተሰቦቻችን በሙሉ 2017 ዓ.ም. ሁሉም ወደ ሀገራቸው ተመልሰው አገራቸውን የሚያለሙበት፣ የሚያሳድጉበት፣ በሀገራቸው ላይ ዓለምና ደስታ የሚያዩበት ዘመን እንመኝላቸዋለሁ።
ባንዲራን ከአባቶቻችን ስንቀበል የነገይቱ ኢትዮጵያ በእኛ እጅ እንዳለች ማሳያ ነውና ይሄ በጣም ደስ የሚል ነገር፣ ትልቅ ነገር ነው። ከኛ በጣም ብዙ ነገር ይጠበቃል ከወጣቶች ማለት ነው። የአካባቢያችን ሰላም መጠበቅም ከኛ ይጠበቃል። ስለዚህ በሰላሙም በልማቱም በኩል የወጣቱ ሚና ከፍተኛ ስለሆነ ወጣቱ በዚህ ላይ የተሻለ ነገር መስራትና የተሻለ ነገር ለሀገሩ ጥሎ ማለፍ አለበት ብዬ አምናለሁና በዚህ በኩል እንሰራለን ብዬ አምናለሁ።